ግባም አሉኝ ቤተ ሰማይ ይላል። በእርግጥ ብዙዎች አሁንም ወደፊት መንግስተ ሰማያት ገባም ብለውት ሊሆን ይችላል፣ ወደፊትም ይሉታል። ግጥሙ ሲቀጥል ደግሞ እንደዚህ ብሎ የሚነግረኝ ማን ነው? የሰማይ ባለማዕረግ ነኝ የሚል ማን ነው ብሎ ለሚጠይቀው ጥያቄ ደግሞ የሰማይ ባለማዕረግ የቤተክርስቲያኑ ብርቅ ንብረት የሆነው መጽሐፍ ቅዱስ ነው። መንግስተ ሰማያት ስለማያስገባ የስጋ ፍሬዎች ሲያብራራ ዘፋኝነት ብሎ ከስጋ ፍሬዎቹ መካከል የጠቀሰው መጽሐፍ ቅዱስ ውስጥ ያለው የሐዋርያው ጳውሎስ ወደ ገሊላ ሰዎች የጻፈው መልእክት ውስጥ ምዕራፍ 5 ላይ ይገኛል። ስለዚህ ማን ነው ባዩ ስላለው መልሱ በ48 ዓመተ ምህረት የታተመው መጽሐፍ ቅዱስ ነው ያለው። እነሱ እያለ ይህንን ክልከላ እያስተጋቡበት ተረጋግቶ እንዳይዘፍን መሰናክል የሆኑበት ግን አካላት ያው በብዛት ስለሚጠቅሱት ፕሮቴስታንቶች ይመስሉኛል። ላይ ካለው ጋር እኔ ብቻ የማውቀው ንግግር አለኝም ያለው ግን አልገባኝም። ላይ ያለው ፈጣሪን ከሆነ ትንሽ ድፍረት ያለበት ይመስላል። ምክንያቱም ላይ ያለ ያለውን መንግስተ ሰማይ እንዲገባ እንዲተማመን ያደረገውን ወዳጁን በደንብ አላብራራውም። ኧረ እንዲያውም ስሙን እንኳን አልገለጸውም። በእርግጥ ልጅ ሚካኤል በዚህ ዘፈኑ ላይ እኛና እነሱ ብሎ ሊታገል የተነሳበት ሊታገል የተናገረበት የዘፋኝነት መንግስተ ሰማያት አለመግባት ጉዳይ ለብዙ በዘፈን ዙሪያ መተዳደሪያቸውን ላደረጉ የማህበረሰብ አካላት እንቅፋት ሲሆን ለብዙ ዓመታት የኖረ ጉዳይ ነው። እንዲያውም ብዙ ዘፋኞች መንፈሳዊ እርዳታ ፍለጋ ቤተክርስቲያን ወደምታወግዛቸው ጠንቋዮች ዘንድ ሁሉ እንዲሸሹ ያደርጋቸው የነበረ ጉዳይ ይኸው ልጅ ሚካኤል ያነሳው የቃል ክፍል ይመስለኛል። ልጅ ሚካኤል በእነዚህ ከመጽሐፍ ቅዱስ ይህን ክፍል ሲያስተጋቡ አላዘፍን ያሉት ያታገሉትን አካላት ላይ ቃል በቃል ባይሆን ባይጠቀምም እኔ ላይ ሊፈርድ ሲል የእሱን ኃጢአት ያዩታል እያለ ከዛው ከመጽሐፍ ቅዱስ አትፍረድ ይፈረድብሃልና ባልንጀራህን ጉድፍ ከመመልከት በፊት በዓይንህ ውስጥ ያለውን ግንድ አውጣ የሚለውን የጌታን ትምህርት ዘወር ባለ መንገድ እየጠቀሰ ይመስላል። እንዲያው መንግስተ ሰማይ አትገባም ያለው ሰው በቀናነትና ለመጽሐፍ ቅዱስ ባለው ተአማኒነት ሳይሆን ለልጅ ሚካኤል ካለው ምቀኝነት የተነሳ እንደሆነ አትገባም እያለ እየረበሸ ያለው በዚሁ ንግግር ትግል ውስጥ ይጠቅሰዋል። ይሁን እንጂ አንዳንድ ከፕሮቴስታንት ውጭ የሆኑ የክርስትና መምህራን ይሄ የመጽሐፍ ቅዱስ ክፍል ዘፋኞችን ሊያስደነብርና ሊያሸሽ የሚገባ ሳይሆን ከመጠን ላለፈ ቅጥ ያጣ ፈንጠዝያ የተወከለ ቃል እንጂ ከሙዚቃ ጋር የተያያዘ ስራ የሚሰሩና ፍቅሩ ያላቸውን ሊያስፈራ የማይገባ እንደሆነ ሲያስተምሩ ሰምቻለሁ። እንዲያውም ከሚሊኒየም በኋላ የኢትዮጵያ መጽሐፍ ቅዱስ ማህበር ስር በተሻሻለ አማርኛ የተተረጎሙ መጽሐፍ ቅዱሶች ውስጥ የኦርቶዶክስ እትም ላይ እንዲያውም ሳይጠራው ያልፈዋል። የካቶሊኩ እትም ላይ ደግሞ ማሶልሶል ብሎታል። ይህም ለቅጥ ያጣ ፈንጠዝያና ይሄ ወሲባዊ ተነሳሽነትን ለመፍጠር የሚደረጉ ዳንሶችን የሚያወግዝ ቃል ሆኖ ነው የገባው። የሆነ ሆኖ ቅጥ ባጣ ፈንጠዝያ ወሲባዊ መሳሳብ ያለው ዳንስ የሚያስጨፍር ባይሆንም በግጥምም ቢሆን ባንዘልቅ እንኳን አብረን እንደር የሚል አይነት ዘፈን ኃጢአት ከመሆንና የስጋና የዝሙት ምስል ስለሚይዝ እንደ ማንኛውም የስጋ ፍሬ መንግስተ ሰማያት ከማያስገቡት የስጋ ባህሪያት ውስጥ ይመደባል ማለት ነው። ምክንያቱም ቅጥ ባጣ ፈንጠዝያ አካል ባያስወዘውዝም እያስተላለፈ ባለው መልእክት የተነሳ የስጋ ፍሬ ያደርገዋል ነገሩ። ለማንኛውም ወደ ልጅ ሚካኤል ጉዳይ እንመለስና እየተከራከረበት ያለው ርዕስ ብዙ ዘፋኞችን የሚከነክን እንዲያውም ስራቸውን ላለመስራት ብዙ መሰናክል ሲሆንባቸውና ሲያሳፍራቸው የነበረ ጉዳይ ነው። እኔ በበኩሌ ግን ለገላትያ ሰዎች የተጻፈውን የሚያስኮንን የስጋ ፍሬዎች ዝርዝር በመመልከት ብቻ ሐዋርያው ጳውሎስ ዘፋኝነት ያለው ነገር ከፍቅር ትእዛዝ ያፈነገጠና ከአስሩ ትእዛዛት የሚጻረር ግብር እንዳለውና በእርግጥም የተለመደው ዘፈን ሳይሆን ዘፈንን ለብልግናና ለጸብና ለዝሙት ለስካር መጠቀምን የሚጠቁም እንጂ እንደው በደፈናው ሙዚቃዊ በሆነ አነጋገርና የምናዜማቸውን ሁሉ የሚከለክል እንዳልሆነ ነው የሚሰማኝ። እንደ ማንኛውም ምድራዊ መሳሪያ እግዚአብሔርን ሕግ በሚጥስ መልኩ ከተጠቀምንበት ዘፈን ብቻ ሳይሆን ንግግርም ኃጢአት ሊሆን እንደሚችል ነው የሚገባኝ።
በነገራችን ላይ በ20ኛው ክፍለ ዘመን ከኪነ ጥበብ ጋር የተያያዘ ተውኔታዊ ስራዎችን ሁሉ ዘፈን ብለው እንደሚጠሩና ዘፈን ይባሉ እንደነበረ አንዳንድ መረጃዎችን ሳገላብጥ አግኝቻለሁ። እንደዚሁም ደግሞ ዘፋኞች ራሳቸው ብዙ ጊዜ ገጣሚ የደረሰላቸውን ወይም እነሱ የደረሱትን አጭር እነሱ ላይ ያልደረሰውን መነባንብ በዜማ የሚያደርጉ ተዋናዮች ሆነው እመለከታቸው ስለነበረ ያው ተገጣጥሞልኛል። ያው የሆነ አይነት ድራማ እየሰሩ ነው ማለት ነው። እንትን አንድ ዘፈን አንድ ድራማ ሊሆን ይችላል። አንድ የሆነ መነባንብ ልንለው እንችላለን። ታዲያ ከዚህ አንጻር ስመለከተው በፕሮቴስታንቶቹ ተዋናይን ወይም acting ን ባይቃወሙም የ20ኛው ክፍለ ዘመን ሰዎች ግን ልጆቻቸው ቲያትረኛና ተዋናይ ሲሆኑ ዘፋኝ ሆነ ብለው ያዝኑና የከለከሉ እንደነበረ አንዳንድ ታሪኮችን አንብቤያለሁ። ስለዚህ እኔም ዘፈንም ቢሆን እንደሌላው ምድራዊ ተግባር የህሊና ጉዳይ ነው ከሚሉት የክርስትና መምህራን ጎራ እስማማለሁ።